ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ጥር 4 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ጥር 4 ቀን 406 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
ያልሞላ ተርፎ አይፈስም። የዕለቱ የፍኖተ ዴሞክራሲ ሀተታ ርዕስ ነው። በማስከተልም አእምሮ በለጠ ከአዲስ አበባ የላኩልንን መልእክት፣ በመጨረሻም በታህሳስ ወር 2010 ዓመተ ምህረት መምጣቱ የማይቀረው ሂሳብ ማወራረድ በሚል ርዕስ ተላልፎ የነበረውን ጽሑፍ አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና። በቤኒሻንጉል ጉሙዝ በርካታ ዜጎች በአሸባሪዎች ጭፍጨፋ ጉዳት የደረሰባቸው መሆኑን የተለያዩ ምንጮች ዘግበዋል። ባለፈው ሳምንት ሰኞ በመተከል ዞን ቡለን ወረዳ ከካማሽ ዞን የገቡ አሸባሪዎች በከፈቱት ተኩስ 7 ንጹሃን ዜጎችና 4 መከላከያ አባላት በድምሩ 11 ሰዎች ሕይወታቸውን ያጡ መሆናቸው ታውቋል። ሐሙስ ደግሞ በመተከል ዞን በወንበራ ወረዳ በጎንዲ በተባለ ስፍራ እነዚሁ አሸባሪዎች ባካሄዱት ጥቃት የጸጥታ ኃይሎችን ጨምሮ 16 ሰዎች ሕይወታቸውን ያጡ መሆኑን ነዋሪዎች ለዜና ተቋሞች ከሰጡት መረጃ ለማወቅ ተችሏል። ጥቃቱ ሲፈጸም በአካባቢው የነበሩ በርካታ ዜጎች እስካሁን የደረሱበት ያልታወቀ መሆኑን ተነግሯል። ሰኞ ጥር 3 ቀን በመተከል ዞን ጉባ ወረዳ አልመሽመሽ በተባለ ስፍራ እነዚሁ አሸባሪዎች ባካሄዱት የጭካኔ ግድያ 11 ሰላማዊ ሰዎች መገደላቸው ለማወቅ ተችሏል። በቤኒሻንጉል ጉሙዝ ልዩ የጸጥታ ግብረ ኃይል ተሰማርቶ ጸጥታውን አረጋግጧል ሲባል የቆየ ቢሆንም አሁንም በየቦታው ዜጎች እየተገደሉ መሆናቸውን የሚያረጋግጡ መረጃዎች ከነዋሪዎች እየደረሱ ነው። በደቡብ በኮንሶ ዞን ዳግም ግጭት የተቀሰቀሰ መሆኑን የአካባቢው ነዋሪዎች ገለጹ። በአካባቢው በተፈጠረው ግጭት በዞኑ ሰገን ዙሪያ በሚባለው ወረዳ በሚገኙ መልካና ዱካያ፣ ሰገልገነት፣ አዲስ ገበሬ፣ ገርጬ፣ በቾ በተባሉ ቀበሌዎች ላይ ጥቃት የተፈጸመባቸው ሲሆን በአካባቢው የነበሩ ነዋሪዎች ተገድለዋል፣ ቤቶችና ንብረቶችም ተቃጥለዋል። ቀደም ብሎ በዞኑ ባሉ ወረዳዎች ውስጥ እርቀ ሰላም ለማድረግ ቢሞከርም ያልተስማሙ ክፍሎች በመኖራቸው ጥቃቱን ለማድረስ ችለዋል ተብሏል። በተደጋጋሚ ለሚያገረሸው ግጭት ምክንያት የሚሆነው የልዩ ወረዳ ጥያቄ ሲሆን የኮንሶ ዞን ለብቻው ተደራጅቶ ከወጣ በኋላ የአስተዳደር የመዋቅር ጥያቄ አለን የሚሉ ክፍሎች የሚፈጥሯቸው ግጭቶች ናቸው ተብሏል። የተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ ባሰራጨው ዘገባ በደቡብ ኢትዮጵያና በሰሜን ኬንያ የተከሰተው አዲስ አንበጣ መንጋ በተለያዩ አካባቢዎች እየተዛመተ መሆኑን አስታወቀ። ድርጅቱ በመግለጫው አዲስ የተፈለፈሉ የአንበጣ መንጋዎች ከዚህ ቀደም ከተፈለፈሉባቸው ከምስራቅ ኢትዮጵያና ከማዕከላዊ ሶማሊያ በመነሳት በደቡብ ኢትዮጵያና በሰሜን ኬንያ የባህር ዳርቻዎች አካባቢ እየተስፋፉ ናቸው ማለት ገልጸዋል። ተቋሙ የአንበጣው መንጋ በአካባቢው የምግብ ዋስትና ላይ ትልቅ ስጋት የሚፈጥር መሆኑን ጠቁሞ ባለፈው ዓመት የአንበጣ መንጋ በሰብል ላይ ከፍተኛ ጉዳት ማስከተሉን አስታውሷል። አደጋውን ለመቆጣጠር በእያንዳንዱ ሀገር መንግስታት ከፍተኛ ጥረት ማድረግ እንዳለባቸውም አሳስቧል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ትዝ አለኝ ጎራ፣ ትዝ አለኝ ውለታ የአገሬ ትዝታ ካለሁበት ቦታ፣ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ። ትዝ አለኝ ጎበዝ ተደጋግፎ ባላ ጎጆ ሲያቆም የእናት ቤት ሲሰቃ፣ ትዝ አለኝ አንተ ትብስ እኔ ሁሉም በየፊናው ከዋለበት ጎራ ካለበት ሲነቃ፣ ትዝ አለኝ እምባዋን አፍስሳ የወላድ መካን ነኝ ብላ ስትጠራ፣ ትዝ አለኝ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት፣ ጀንበር ካለች ሩጥ እናት ካለች አጊጥ በእናት አትበለጥ፣ በአገሬ ተደሰት። ያለ እናት የበሉት ያለ አጋር የጠጡት አይሆንም ሰውነት፣ ጠባይልም ካንጀት ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ትዝ አለኝ ጎራ፣ ትዝ አለኝ፣ ትዝ አለኝ ጎራ፣ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የእናቴ ውለታ የአገሬ ትዝታ ካለሁበት።
እናንተ ወያኔታት የግፈኞች ቁንጮ፣ የገዢ ባለጌ፣ የሙስና ዋሻ መረን ለቀቅ ዋልጌ፣ እንደናንተ ጨካኝ ባለንበት ዓለም ከያኔ ስሚዝና ሙሶሎኒ ሂትለር አኳያችሁ የለም። እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ።
ያልሞላ ተርፎ አይፈስም። ለዘረኛው ወያኔ አሁንም ጆሮ የሚሰጥ ካለ ስንት በደል እንደደረሰባቸው ሲለፈልፉ መስማት ማንበብ ይችላል። በጊዜው ታዋቂው ገጣሚ አሊ ሁሴን ጨፍሩብን እንጂ በሚለው ዝነኛ ግጥሙ ወይኔ ቀንና ሰዓት ገጥመው አኪራችሁ ሲዞር ብሏቸው ነበር። ግን አምባገነኖች አንዱና ዋና መለያቸው የሕዝብን ድምፅና ሮሮ መስሚያ ጆሮ ያልፈጠረላቸው መሆናቸው ነው። ቀንና ሰዓት ገጥሞ የራሳቸው ግፍ እብሪትና ስህተት ሰለባ ሆነው ይኸው ዛሬ ሲዋረዱና ወንድም እህት ጓድ የበሉብን እሰየው ብለን ስንፈነድቅ መረዳት ተስኗቸው አገር አሰልጥነን ኢኮኖሚ አሳድገን ወዘተ ወዘተ ውለታ ቢስ ሆንን፣ ኮሎኔሉ ሻዕቢያና የፈረደበት አማራ በጋራ ዘመቱብን ብለው ያላዝናሉ። ራሳቸውን ገድለው እንኳ ከውርደት ለመዳን ድፍረቱን ያላገኙ እነዚህ አረመኔዎች ሞልቶ መፍሰሱን መነገር አሁንም መነገር ያለባቸው ይመስላል። አምባገነኖች ከሌላው ተመክሮ ፍጹምና ቅንጣትም አይማሩምና ፍጅት ላይ የተሰማራውና የአምባገነንነትን መንገድ የመረጠው ኮሎኔል ዘረኝነትና ጸረ ዴሞክራሲያዊነት ወደ ከፋ ውድቀት እንደሚወስደው ትግላችንን በመቀጠል ልንነግረው ይገባል። ኮሎኔሉና ጓደኞቹ ትግሬ የሚለውን ኦሮሞ ብለው ወያኔን ሊቀጥሉብን እቅድ እንዳላቸው አላምንም የሚል ዜጋ ካለ ሕሊናውን የሸጠና ከሕዝብ ጠላቶች ጋር የወገነ ብቻ ነው። በ3 ዓመት ጊዜ ውስጥ ሕዝብ ላይ እየፈጸሙ ያሉት ፍጅት ከወዲሁ ግፉ ሞልቶ ሊፈስ ነው እያሰኘባቸው ነው። አሰቃቂና አሳፋሪ በሆነ መንገድና ደረጃ በተለይም አማራውን ፈጅተዋል። ዛሬም አላቆሙም፣ ቀጥለውበታል። ልዩ ኃይሉና ሚሊሻው ወያኔን ተፋልሞ መስዋዕትነት ሲከፍል እነሱ በስተጀርባ ቅልባቸውን እያደራጁ በተከታታይም አማራውን በያለበት ይፈጃሉ፣ ያስፈጃሉ። ኦነግም ኮሎኔሉም በገፍ በብላቴንም ሌላ ቦታም በሺዎች የሚያስመርቁት የዘረኛ ቀለብ ማን ላይ ምን ሊያደርግ የተሰናዳ ነው ብሎ የማይጠይቅ ዜጋ አይኑን ከፍቶ የተኛ ነው ቢባል ስህተት አይሆንም። የነ ኮሎኔሉ እቅድ ምስጢር አይደለም። ከዚህም ከዚያም መሬት ነጥቆ ኦሮሚያን ማስፋፋት ነው። አማርኛን ማድቀቅ፣ ማዳከምና አማራውን ገሎና አፈናቅሎ ከጥቅም ውጭ ማድረግ ነው። ይህ ደግሞ በተወሰነ ደረጃ ለሌሎችም የተወጠነ ነው። አዲስ አበባን በሰው ይዘት ኦሮሞ ማድረግና ፊንፊኔ ብሎ ማጥመቅ ነው። በሃይማኖት መስክም መምህራቸው ስብሐት ይል እንደነበረው የኦርቶዶክስ ተዋሕዶ ሃይማኖትን ማጥፋት ነው። የኮሎኔሉ ኢትዮጵያ ኢትዮጵያ ልፈፋ የአራዳ ጮሌ ማደናገሪያ መሆኑ ተጋልጧል። እንደ ለማ መገርሳ ሱስ ለቆታል። የኮሎኔሉ ዋሾነት ደግሞ በነመለስ ስብሐት ዙሪያ እንደ ቆሎ ተማሪ በትጋት የተማረው ነው። ሲዋሽም ለከት የለው ብንል ተመክሮን ተመርኩዘንም ነው። በመሆኑም እቅዱ ህዝቡ በደሙ ያስከበራቸውን መሬቶች ብልጽግና ለሚለው ጉድ የአማራ የትግሬ ብልጽግና ሰጥቶ በዘረኝነት በስሩ ማድረግ ነው። ደማቸውን ያፈሰሱት ሳይሆኑ ዘረኛ ጀነራሎች ሲሾሙ ሲሸለሙ ከወዲሁ አይተናል። ወያኔን ያርበደበዱት ነግ ትምክህተኛ ተብለው እንደሚጠቁና እንደሚዘመትባቸው መገመቱ ብልህነት ነው። ሸምቀቆው በሱዳን በሻዕቢያና በኮሎኔሉም ጠብቆ በአገር በቀል ከሃዲዎችም ወደ ዛፉ እያንጠለጠሉት ናቸው። ራስን ማታለሉ ያብቃ ያክትም ስንል የምንደመጠው ለዚህ ነው። እምነታችን ይህ በመሆኑና ስህተት መሆናችንን የሚያሳምነን ባለመኖሩ ሊገኝ ባለመቻሉ ትግላችን መቀጠሉ የግድ ነው ማለት ግድ ሆኖብናል። ለውጥ መጣ ካሉን እስቲ ለውጡን ያሳዩን። ፍትህ ሰፈነ ካሉን የፍትህን ጠረን እንኳን ለማሽተት ያብቁን። የፖለቲካ እስረኞች ፈታን ካሉን በሺዎች የሚቆጠሩትን ፈተው ያሳዩን፣ ወይም እነ እስክንድር ነጋን ያሰራቸው ሌላ ነው ይበሉንና ይረፉት። ቤተ መንግስት ከገቡ ጀምሮ በሚሊዮን አላፈናቀልናችሁም፣ በዘር ቆጠራ በሺዎች አላስፈጀናችሁም ይበሉን እስቲ። የማይታይ የማይጨበጥን ለውጥ ሲሳይ ማለት ቢከብደን ሊፈረድብን አይገባም። ከአንድ የዘረኝነት ምንጭ የተቀዱ ሆነው ሳለ ግደይ ሄዶ አራርሳ ቢተካ ለውጥ መጣ ማለቱ ቢያቅተን ሊገርማቸውም የሚገባ መሆን የለበትም። ንቃተ ህሊናችንን አደባይተን አይናችንን ጨፍነን ዘረኛን ዘረኛ ሲተካው ኢትዮጵያ አለፈላት ባንል አይፈረድብንም። ለኢትዮጵያ ዴሞክራሲያዊ ስርየት በጋራ ጸረ ዘረኛ ትግላችንን እናጠናክር። ኢትዮጵያዊነት አሸናፊ ነው።
ጨፍሩብን እንጂ። እንዴ! ኧረ ጨፍሩብን። የስንቷን አትፈርሶ ሆዱ ተበድሶ የእያንዳንዳችን ቤት ተሞልቶ በለቅሶ የአማራ፣ ኦሮሞ፣ የጋምቤላው ጋዴው፣ የአፋር፣ የሀዲያ፣ የሙርሲ ሶማሌው፣ የሌላም የሌላም እናት ጥቁር ለብሳ ኢትዮጵያ ሀገራችን በእናንተ ጭካኔ በንጹሐኖች ደም ከርፍታ በስብሳ ጨፍሩብን እንጂ ምክንያት ደርድራችሁ የህዝባችን ደም እየጨለጣችሁ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። በኢትዮጵያችን ምድር ጠዋት ወጥቶ ማታ እስከሚመለሱ ሲሰነባበቱ ሕፃናት፣ ወጣቱ፣ ደግሞም አዛውንቱ ወያኔ ከመባል አምላክ ይጠብቀህ ሆኗል ምርቃቱ። ጨፍሩብን ኧረ እናንተ ወያኔታት የግፈኞች ቁንጮ የገዢ ባለጌ የሙስና ዋሻ መረን ለቀቅ ዋልጌ እንደናንተ ጨካኝ ባለንበት ዓለም ከያኔ ስሚዝና ሙሶሎኒ ሂትለር አኳያችሁ የለም። ሰው እንደ ቲማቲም ስትጨፈልቁ፣ እምቢኝ ያለን ሁላ በቁሙ ስታንቁ፣ ነፍስ እንደ ሙዝ ልጣጭ ስታሽቀነጥሩ፣ ሞትንም ተላመድ ሬሳንም መቁጠሩ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። አዎ አዎ እኛ እናለቅሳለን፣ እናንተ ጨፍሩ፣ ግድ የለም ጨፍሩ፣ ደረብረብ አርጋችሁ የህዝባችንን ደም እየጨለጣችሁ። እኛ እስከምናውቀው በኢትዮጵያዊ ወግ በኢትዮጵያዊ ባህል እህት ወንድም ሲሞት፣ እናት አባት ሲሞት፣ አገር ጥቁር ስትለብስ ሰርግም ይሰረዛል። ጎረቤትም ቢሆን ጎረቤቱ ሲያዝን መጨፈር አቁሞ ይዞ ይሄዳል እዝን። ይሄን የነበረ እናንተም በ11ዱ ሰዓት ሞታችሁ ሞታችን ደማችሁ ደማችን ብላችሁ መነሳት ወይ መዓልቲ 12 ሰዓት ከሞላ በኋላ ማሩ መቼ ያድናል መደርደር መሐላ እኮ ጨፍሩበት፣ ምናችሁ ተጎዳ? እነ ሙልጣስ ሽምባሽ ካራቢኔሮች የባንዳ ልጅ ባንዳ ነፃነት የጠማው ፍትህ የተራበው ቆመጡን ጨብጦ ምላጩን የሳበው ብድር ያስከፍላል። ለበላችሁት ነፍሳት ማወራረድ አለ አሊያም ማጣጣት። የእኒያን ንጹሐን ደም በእናንተ የፈሰሰው በአራቱም ማዕዘን ምድሯን ያለበሰው አዎ የምታጣጡበት ዋጋ ክፍያ አለው። እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ የሕዝባችንን ደም የምታጠሩበት ክርፋቱ ሲነሳ ሊፋቅ የማይችለው የታሪክ ጠባሳ የምትከፍሉት ዋጋ አለው ልዩ አበሳ። ከአልኮል በበለጠ በደም የሰከረ መች ይገላገላል ነፍሱን ካልገበረ። በጭራሽ የማይሆን በብር ቆጠራ ሲጨልምባችሁ እኛ ጋር ሲበራ እስከዚያው ጨፍሩ ላሎዬ ዳንኪራ። እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ የሕዝብ ደም አለ በወያኔ እሳትና በደጋፊዎቹ በግፍ የፈሰሰ መከፈል ያለበት ከእያንዳንዳቸው ላይ እየተቀነሰ። ኧረ የሕዝብ ንብረት አለ ወያኔ እሳትና አጫፋሪዎቹ በግፍ የነጠቁት ሳይውል ሳያድር ቶሎ የሚመልሱ። እናማ እኛ እናለቅሳለን፣ እናንተ ጨፍሩ፣ ግድ የለም ጨፍሩ፣ ደረብረብ አርጋችሁ የሕዝባችንን ደም እየጨለጣችሁ። እኛ እስከምናውቀው በኢትዮጵያ ወግ በኢትዮጵያው ባህል እህት ወንድም ሲሞት፣ እናት አባት ሲሞት፣ አገር ጥቁር ስትለብስ ሰርግም ይሰረዛል። እኮ ጨፍሩበት፣ ምናችሁ ተጎዳ? እነ ምንጣት ሹምባሽ ካራቢኔሮች የባንዳ ልጅ ባንዳ። ጎረቤትም ቢሆን ጎረቤቱ ሲያዝን መጨፈሩን አቁሞ ይሄዳል ይዞዝን። ይሄን የነበረ እናንተም በ11ዱ ሰዓት ሞታችሁ ሞታችን ደማችሁ ደማችን ብላችሁ መነሳት ወይም አልፊ 12 ሰዓት ከሞላ በኋላ ማሩ መቼ ያድናል መደርደር መሐላ። እናንተን አያርገኝ ዋይ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። አዎ እናንተ ፍጹም አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። እኮ ጨፍሩ እንጂ ምናችሁ ተጎዳ? እነ ሙልጣን ሹምባሽ ካራቢኔሮች የባንዳ ልጅ ባንዳ። አዎ ጨፍሩብን።
ከተባበርን ኢትዮጵያን ሊያጠፏት የቋመጡ ጠላቶቿ ሁሉ ይወድሟታል እንጂ ኢትዮጵያ እንደማትጠፋ በተግባር እናሳያቸዋለን። ከአእምሮ በለጠ አዲስ አበባ። በኢትዮጵያ ሀገራችን ባለፉት 50 ዓመታት የተጓዝንባቸው መንገዶች አስከፊና አሳፋሪ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ ቀውሶች ውስጥ ዘፍቀውናል። ከቁልቁለቱ ወደ አስከፊው አዘቅት አንደርድረውናል። ከአንደኛው ዘረኛ ወደ ሌላኛው ዘረኛ አገዛዝ መሸጋገሩ ከድህነት ወደ ጦም አዳሪነት ሕይወት ቀይሮናል። ከፍቅር ይልቅ ጥላቻ ቤቱን እየሰራብን መጥቷል። የረጅም ዘመናት አፍሪካዊት መንግስታዊ አገር ኢትዮጵያን ለማዋረድና የደም አገር እንድትሆን የውስጥ ከሃዲዎች፣ ዘረኞችና የባዕድ ጠላቶቿ ሴራ እየገመዱባትና እየተባበሩባት ያሉ መሆናቸውን አላየሁም አልሰማውም ማለት የሚቻልበት ሁኔታ የለም። ያፈጠጠና ያገጠጠ የአደባባይ እውነት ሆኗልና ነው። ታዲያ የኢትዮጵያ ሀገራችን ሕልውና ለምን የጥፋት አደጋ አንዣበበበት? ልጆቿስ ለምን እርስ በርስ እልቂት ይደረጋሉ? ለምንስ በሕይወት የመኖርና ሰርቶ የመኖር መብታቸው ይጣሳል? ለእነዚህ አስከፊ የውድቀት ምልክቶችና ተዋናዮች የሆኑብንን ጠላቶቻችንስ እነማን ናቸው? በኢትዮጵያ ሀገራችንና ልጆቿ ላይ ያንዣበበ የጥፋት አደጋስ እንዴት ማስወገድ ይቻለናል? ጠላቶቻችንንስ እንዴት እንቋቋማቸው? ወዘተ የሚሉ ጥያቄዎች መነሳት የዘገየ ቢሆንም ዛሬም ቸር የሚባልና ዘገየ የሚባል ጉዳይ አይደለም። በይደር ቀጠሮ የሚሰጠውም አይደለም። በእነዚህ መሰረታዊ ጥያቄዎች መነጋገር፣ መወያየት፣ መመካከር፣ የጋራ መፍትሄዎችን መፈለግ ከአዘቅቱ ወደ ከፋ ቁልቁለት ገብቶ ከመዳከር ያድነናል፣ ወደ ጋራና የተሻለ መፍትሄ ያሸጋግረናል የሚል ጽኑ እምነት አለኝ። ከዚህ ላይ በኢጣሊያ ወረራ ዘመን በጀግንነት ለነጻነታቸው በዱር በገደል ሲዋጉ የባጁ አርበኞች ከዕለታት በአንዱ ቀን ወደ መኖሪያ ቀያቸው ጨለማን ተገን አድርገው አልባሌ መስለው ቤታቸውንና የቤታቸውን ሁኔታ ለመታዘብ ከሰፈራቸው ደረሱ። ከቤታቸው ትንሽ ራቅ ብለው ወደ ግቢያቸው ሲመለከቱ ቤታቸውና ምድረ ግቢያቸው በሚጠላቸው ጣሊያኖች እና ባንዳዎች ዳንኪራ ሲረገጥበት፣ ሲጨፈርበት ተመለከቱ። የተከበረ ቤታቸው መዋረዱንና መርከሱን ከተመለከቱ በኋላ አልሞትኩም ብዬ አልዋሽም፣ ሞቻለሁ ብለው ወደ ዱር ገደላቸው ተመለሱ የሚል ጽሑፍ በልጅነቴ አንብቤያለሁ። ቲያትሩንም ተመልክቻለሁ። የአቶ ተማቹ ታሪክ ዛሬ በህሊናዬ ታቃጭልብኛለች። የአቶ ተማቹን ታሪክ እኛም ዛሬም ሞተናል፣ ተዋርደናል፣ ተንቀናል ብለን ብንደግመው እውነት እንጂ ውሸት ሊባል የሚችል አይደለም። በደምና በአጥንታቸው የገነቧት ኢትዮጵያን እነ አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ምኒልክ፣ እቴጌ ጣይቱ፣ ሀብተ ጊዮርጊስ፣ አብዲሳ አጋ፣ አሉላ አባ ነጋ፣ በላይ ዘለቀ፣ ዑመር ሰመተር፣ ሞገስ አስገዶም ወዘተ የሚወዷትና መስዋዕት የሆኑላት ኢትዮጵያ ቀና ብለው ቢመለከቷት ለዛሬው ትውልድ ምን ይለግሳሉ? ምርቃት ወይስ እርግማን ብሎ መገመት የየእርሳችንን ግምት ማስቀመጥ ግድ ይላል። በ1966 ዓመተ ምህረት ለንጉሱ አገዛዝ መውደቅ መንስኤ የነበረው የህዝብ ትግል አይቀለበስም፣ አይነጠቅም ብለው በዴሞክራሲ ለእኩልነት፣ ለነጻነትና አንድነቷ በዴሞክራሲ ስርዓት እውን መሆን በከተሞች አደባባይ የተጨፈጨፉ በዱር በገደል የተዋደቁ የኢህአፓ ትውልዶች ደም ዛሬም ይጮኻል። የትግል አርማችንን አንሱ ጩኸት ይስተጋባል። አዎ፣ ስለ ቀደምት ኢትዮጵያውያን ጀግኖች መጮህ፣ መዘከር፣ ታሪካዊ ተግባራቶቻቸውን በህሊና ማስረጽ የትውልዶች ምርኩዝ ነው። የትውልዶች መነሻ ነው። መነሻ የሌለው ትውልድ ወይም የመነሻውን ታሪክ እየመረመረ የሚወገዱትን አስወግዶ የማይወገዱትን እየመረመረ መውረስ የማይችል ትውልድ መልካም የሚባል መዳረሻ አይኖረውም። ለቀደምት ትውልድ አገራዊ እና ወገናዊ ገድል ክብር የማይሰጥ ትውልድ እሱም ይዋረዳታል እንጂ ክብር አያገኝም። አገሩንም ያስደፍራል፣ ያዋርዳል፣ ታሪክንም ያጎድፋል። የዳግማዊ አጼ ምኒልክን ኢምንት የምትሆን አገራዊና ወገናዊ ገድል ያልፈጸሙ የምኒልክ ወቃሾችና የጥላቻ ዘመቻ ከፋቾች ታሪክ ሲያዋርዳቸው እንጂ ሲያከብራቸው አልተመለከትንም። የእነ ስብሐትንና ጓደኞቹን ውርደት ልብ ይሏል። አጼ ምኒልክ ጠንካራ አገረ መንግስት መስርተዋል፣ መርተዋል። ባርነትን በአዋጅ አስቁመው ከዛሬዎቹ ባሪያ እናድርጋችሁ ባይ ዘረኞች የተሻለ ለእኩልነትና ለነጻነት መቅረባቸውን አሳይተዋል። ለነጻነት የተደረገውን የአድዋ ጦርነት ከህዝባቸው እና አጋሮቻቸው ጋር በብቃት ተወጥተዋል። የዘመናት ፈርቀዳጅ የነበሩት አጼ ምኒልክ ታሪክ ያጎደፈ ወይም የካደ ታሪኩን ያጎድፋል እንጂ አያጸዳም። አጼ ምኒልክ ቅኝ ገዢ ነው፣ እኛም ቅኝ ተገዢዎች ነን፣ ኢትዮጵያዊ አይደለንም ባይ የኦሮሞ ዘረኞችና ጠባቦች የታሪክ ላጲስነታቸውን ከነስብሐት ነጋ ቀጥሎ የሀፍረትና የውርደት ማቃቸውን እንደሚከናነቡ ቅንጣት ያህል አልጠራጠርም። ኢትዮጵያን የናቁ፣ ህዝቧን ያዋረዱ፣ ታሪኳን ያጎደፉ፣ እናጥፋሽ እንበትንሽ ያሉ ዘረኞች፣ ከሃዲዎች፣ ባንዳዎች፣ አንጃዎች ወዘተ ሁሉ እነሱ ይበተኗታል ወይም ይጠፏታል እንጂ ኢትዮጵያ አትጠፋም፣ አትበታተንም። በዚህ ታሪካዊ ኢትዮጵያ ላይ በውሸት ትርክት የተሰራው እና የክህደት ተግባር የተፈጸመው በቀደምት ጀግኖቻችንና ታሪኮቻቸው ላይ ብቻ አልነበረም። በኢህአፓና አባላቱ ላይ በስፋት የተሴረና የተሸረበ ዱለታ ላብነት ማንሳት ይቻላል። ኢህአፓ ሲተነሰስ ጀምሮ ኢትዮጵያን አፍቃሪ፣ ከኢትዮጵያ ሌላ አማራጭ አገር የለንም ጽኑ እምነቱ ነበር፣ ዛሬም ነው። ኢህአፓ ሲባል ህዝቧን ከምንም በላይ አፍቃሪና ወዳድ መሆኑም የማይታበል ሀቅ ነው። ኢህአፓ ከጎሳ፣ ከብሔር፣ የሃይማኖት ወዘተ የፖለቲካ ቁርኝት የለውም። ወላይታው፣ ኦሮሞው፣ ከምባታው፣ አማራው፣ አፋሩ፣ ጉራጌው፣ ሶማሌው ወዘተ ወዘተ ሁሉ ለኢህአፓ ኢትዮጵያዊ ወገኑና ወንድሙ ወይም እህት ብሎ አማኝ ነው። ለዚህም ነበር ኢትዮጵያ የሁላችንም የጋራ አገር በመሆኗ ሁሉም ኢትዮጵያዊ በእኩልነት፣ በነጻነት፣ በፍትህ በእኩል ተጠቃሚ የሚያደርጋትን ዴሞክራሲያዊ ስርዓት የተመኘላት፣ በጽኑ የታገለላት፣ በየአደባባይ በየጢሻው በየተራራውና ሸለቆው የተዋደቀላት። የኢህአፓ ደም የፈሰሰው፣ አጥንት የተከሰከሰው፣ ሕይወት የጠፋው ዴሞክራሲና የዴሞክራሲ ባህል በኢትዮጵያ ምድር እንዲበቅል ነበር የታገለው፣ ዛሬም እየታገለ ያለው። ኢህአፓ ዴሞክራሲና የዴሞክራሲ ባህል ግንባታ ካለ ህዝብ ለህዝብ በመፈቃቀር አይገኝም፣ አይታለምም በማለቱ ነው ጥላቻ አምላኪ ዘረኞችና ጠባቦች የተረባረቡበት። ይህ ጽኑ ኢትዮጵያዊና ህዝባዊ ፍቅሩ ነው በፋሽስቶች፣ በዘረኞች፣ በባንዳዎች፣ በአንጃዎች፣ ባዕዳን ኃይላት ሳይቀሩ የተረባረቡበት፣ የተቀነባበረ ዘመቻ የተከፈተበት፣ የውሸት ድሪቶች የተደረቱበት። ኢህአፓ ዴሞክራሲና የዴሞክራሲ ባህል ግንባታ ካለ ህዝብ ተሳትፎ በግለሰብ ፋሽስት ዘረኞች መልካም ፈቃድ በስጦታ ይገኛል ወይም ከሚያማምሩ መልካም መሳይ የቃላት ጨዋታዎች ይገኛል የሚል ቅዠትም የለውም። ለዚህም ነው ወደ ዴሞክራሲና የዴሞክራሲ ባህል ግንባታ ለመሸጋገር ሁሉን አሳታፊ የሆነ የሽግግር መንግስት ምስረታ ብቸኛው መሸጋገሪያ ድልድያችን ይሁን ጩኸቱንና ትግሉን ሲያስተጋባ የባጀው። የኢትዮጵያ ህዝብ የትግል ታሪክ የሚነግረን እውነት ቢኖር የሽግግር መንግስት ምስረታ ጥያቄው እስከ ዛሬ ምላሽ ያላገኘ መሆኑን ነው። የንጉሥ ፈላጭ ቆራጭ አገዛዝ በህዝብ ትግል ተንኮታኮተ። በምትኩ ፋሽስታዊ ደርግ የህዝብ ትግል አምክኖ የህዝብ ትግል ቀምቶ ለ17 ዓመት ለስልጣን ቆየ። አንድ ትውልድ መከራ ዘግናኝ ጭፍጨፋውን እንደተሸከመ ተዋርዶ ቁንጮው ወደ ዚምባብዌ ሲፈረጥጥ ቡችሎቹ በወያኔ ወደ ዘብጥያ ተወረወሩ። የፋሽስታዊው ደርግ በውርደት በዘረኞች መገፋቱ እሰይ የሚያስብል እንጂ የሚያስከፋ አልነበረም። እልፍ አእላፍ ጀግና ወጣቶችን ፈጅቶ አገርን ተቆርቋሪ አልባ ትውልድ ያደረገ ፋሽስት ቢጠፋ፣ አገሩንና ወገኖቹን ለእነዚህ ዘረኞች ያስረከበ አገዛዝ ቢጠፋ ቢዋረድ የሚያስቆጭ አልነበረም። በኢትዮጵያ ሕዝብ እንደ ጥፋት የተወሰደው ከፋሽስታዊ ደርግ ወደ ወያኔ ኢህአዴግ የተደረገው የስልጣን ልውውጥ አገርንና ሕዝብን ከእሳት ወደ ረመጥ የሚባል አይነት መሆኑ ብቻ ነበር። ኢትዮጵያንና ሕዝቧን እየጠላ ሀብቷን እየዘረፈ ለ27 ዓመታት በስልጣን የባጀው ወያኔ ከአራት ኪሎ ቤተ መንግስት ወደ መቀሌ ተገፈተረ። ጸረ ኢትዮጵያ፣ ጸረ አማራ፣ ጸረ ዴሞክራሲነቱን በስተርጅናም ሊተወው ያልቻለው ወያኔ ይኸው ዛሬም በውርደት ከአራት ኪሎም ከመቀሌም ተወግዶ እንደ ፍልፈል ከተደበቀበት ጉድጓድ እየታደነ ይገኛል። አዎ ወያኔዎች ይጥፉ ይዋረዱ ደስታችን ነው። የጠሉን፣ ያዋረዱን፣ የከፋፈሉን፣ የዘረፉን ጠላቶቻችን ናቸውና። ከወያኔ ውድቀት በኋላ የተለመደው የህዝብ ትግል ዝርፊያው የወያኔ የጉዲፈቻ ልጅ በሆነው ኮሎኔል መነጠቁ ይፋ ሆነ። ኮሎኔሉም የምን ሽግግር ነው፣ እኔ አሻግራችኋለሁ አለ። ማስመሰያ ኢትዮጵያ ኢትዮጵያ ጩኸቱን አስተጋባ። ምንደኛና ቅጥረኞች የተለመደ በቀቀናዊ ጩኸታቸውን በአገር ቤት በአውሮፓና አሜሪካ ኢትዮጵያዊ ሙሴያችንና ነቢያችን ድጋፍ ቀጠለ። ከሁሉ ከሁሉ ከአሜሪካ ጉዞው ከጫማው ላይ የተነጠፉና ጠቅላይ ሚኒስትሬ የምለውን መሪ አገኘው ባይ ከሃዲዎችን ሳስታውስ ያመኛል። በመሰረተ ሐሳብ ደረጃ ኮሎኔሉን መደገፍም ሆነ መቃወም መብት መሆኑን የመረዳት ችግር የሌለብኝ ብሆንም ስለሚያውቁትና ወይም ውስጡን በደንብ ስለማያውቁ መሪ ነኝ ባይ ቀርቶ ለተራና ግለሰባዊ ግንኙነት አይሰገድም፣ አያስጎነብስም። ማሞገስም ስህተት ነው። የሰው ልጅ እውነተኛ ሰብዕና የሚታወቀው ከአፉ ከሚወጡ መልካም መሳይ ቃሎች ሳይሆን በተግባራዊ ድርጊቶቹ መሆኑን ለመረዳት ሊቅ ወይም ተመራማሪ መሆንን አይጠይቅም። አህያውን አመሰግን ብሎ ፈረሱን አዋረደ የሚለው ኢትዮጵያዊ አባባል ይህን አይነግረንም እንዴ? ውሃን ከጥሩ ነገርን ከስሩ የሚለውስ ኢትዮጵያዊ አባባል አናውቅምን? ለእነዚህ ችኮሎችና ስግብግቦች ምላሻቸውን ከሰጠው በኋላ የሁለተኛውን ከንቱ ውዳሴን ስህተት እንመልከት። መንግስቱም እኔ ነኝ መሪያችሁ፣ መለሰም እኔ ነኝ የሽግግር ፕሬዝዳንታችሁ፣ ኮሎኔሉም እኔ ያሻግራችኋለሁ። ቀጭን ትዕዛዞች የዴሞክራሲ መርህን የሳቱ ብቻ ሳይሆኑ የፈላጭ ቆራጭነት መገለጫ ባህሪያት ናቸው። ሰው ራሱን በስልጣን አስቀምጦ ያውም በዘርና ዘረኝነት ባህር ውስጥ የተቀዳ ሰው ዴሞክራሲያዊ ለውጥ ያመጣል ተብሎ አይጠበቅም። እንደዚህ አይነት ራሳቸውን ወደ ስልጣን ያወጡ ገዢዎች የተሻሉ የሚባሉ ቢሆኑም እንኳ ከዴሞክራሲ መርህ አንጻር ሲፈተሹ ውድቅ ይደረጋሉ። ዛሬም ምክንያት የሚል ካለ የህዝብ የስልጣን ባለቤትነትን የካደ በመሆኑ፣ ጸረ ዴሞክራሲ በመሆኑ፣ ውክልና ወይም የህዝብ ይሁንታ ያልተሰጠው በመሆናቸው ወይም በሁሉም የፖለቲካ ድርጅቶች ስምምነት ውክልና ያልተሰጣቸው በመሆኑ ወይም ካደገበት የወያኔ የዘር ፖለቲካ በቀላሉ ይላቀቃል ተብሎ የማይታሰብ በመሆኑ ወዘተ የሚሉት የግል ምላሾቼ ናቸው። እናም ከዛሬ ላይ ሆኖ ኮሎኔሉ ኢትዮጵያን ከየት ወዴት አሸጋገራት ከሚል ጥያቄ በመነሳት የተወሰኑ ጭብጦችን ማንሳት ወደድኩ። ሀ ፖለቲካ የዕቃቃ ጨዋታ አይደለም። ማታለል፣ መሸወድም ማስመሰልም አይደለም። ፖለቲካ መሆንና ማድረግ ነው። ሙያው፣ ጥበቡ፣ ስነ ምግባሩ የሚጠይቀውን ሁሉ ማድረግ ነው። ኮሎኔሉ ለ27 ዓመታት በወያኔ ጉያ ያደገና በጠበሉ የተጠመቀ በመሆኑ ባገለገላቸው የመከላከያና የስለላ ተግባር ውስጥ ከወንጀል ጸድቶ ኖሯል ማለት ስህተት ነው። ለዚህ ነው ከላይ ከንቱ አወዳሾቹን ስለማታውቁት ሰው ከንቱ ውዳሴ መስጠት ከስህተት በላይ ነው ያልኩት። ኃጢአቱን በንስሐ እድፍን በሳሙና እንደሚባለው የፖለቲካ እድፍን ማጠቢያው ሂስና ግለ ሂስ ነው። እናም ኮሎኔሉ በስለላ መዋቅር ውስጥ ሲሰራ አልገደልኩም፣ አላስገደልኩም፣ አላሰርኩም፣ አላሳሰርኩም፣ በተቃዋሚ ሬዲዮ ጣቢያዎች ላይ የሞገድ አፈና ፈጽሜያለሁ፣ አስፈጽሜያለሁ፣ ለኦነግ በሚስጥር ሰርቻለሁ፣ አልሰራሁም ወዘተ ለሚሉ ጥያቄዎች በአደባባይ ለሕዝብ ግለ ሂሱን አላፈሰሰም ወይም ከወንጀል ለፍርድ ነፃ ነህ አልተባለም። ቁጥር 1 የኮሎኔሉ ስህተት። ለኮሎኔሉ እንደ ጡት አባቶቹ ወያኔዎች አግላይና ጸረ ዴሞክራሲ እንጂ አሳታፊና ዴሞክራሲያዊ አይደለም። ወያኔ በ83 ዓመተ ምህረት እንደ ኢህአፓ ያሉ ኢትዮጵያና ዴሞክራሲያዊ ድርጅቶች እንዲገለሉ አድርጎ አምሳያዎቹ የሆኑ ዘረኞችና ጠባቦች በዙሪያው ኮልኩሎ መንግስት አቋቁሜያለሁ ብሎ እንደነበር ይታወሳል። ኮሎኔሉም የኦሮሞ ጠባቦችንና ዘረኞችን እንዲሁም አይረቢ የሚባሉ ቡድኖችን በክብር አቀባበል አድርጎ ሲያሳትፍ በልምድ፣ በእውቀት፣ በፖለቲካ አቋሙ ውሽቀት የማይታይበትን ኢህአፓን አግልሏል። ቁጥር 2 የጸረ ዴሞክራሲ ባህሪያት በሉልኝ። ሀ የኮሎኔሉ አገዛዝ ኢህአዴግን ሊጠግንና ሊያድን እንደመጣ እንጂ ኢህአዴግን ሊቀይር እንዳልመጣ በግልጽ ነግሮናል። ህገ መንግስቱ ለኮሎኔሉ ህገ መንግስቱ፣ የወያኔ ፖሊሲ ፖሊሲዎቹ፣ የወያኔ አመለካከት አመለካከቱ መሆኑንም አልደበቀንም። በመሆኑም ወያኔ እንደ መጨቆኛ መሳሪያነትና ኢትዮጵያን እንደ ማፍረሻ የተጠቀመበት ህገ መንግስት፣ የጎሳ ፌዴራሊዝምና አወቃቀር እንዳለ ነው። የኮሎኔሉ አገዛዝ በህጋዊና ህገወጥ በሚባሉ ቡድኖች የተዋቀረ መሆኑም ሚስጥር አይደለም። እነ ኦነግ የህቡዕ አመራር ሰጪዎች አማካሪዎች ሲሆኑ የኦዴፓ ብልጽግናው የአደባባይ አመራር ሰጭ ነው። በመሆኑም ከእያንዳንዷ የዘር ፍጅትና የህዝብ ጭፍጨፋ በገፍ መፈናቀል ጀርባ የነ ኦነግና የኮሎኔሉ ኦዴፓ እጅ አለበት።
ቁጥር 3 የኮሎኔሉ ዘረኛነት መጋለጫ በሉልኝ። ህወሓትና የህወሓት መንግስት የተደበላለቁ እንጂ የተለያዩ እንዳልነበሩ እናስታውሳለን። ኦዴፓ ብልጽግናና የኮሎኔሉ መንግስት እንደ መንትዮች እርስ በርሳቸው የተጣበቁ በመሆናቸው ዘርና ዘረኝነትን አንግሰው ኢትዮጵያንና ኢትዮጵያዊነትን ከማዳከም ወደ ኋላ አላሉም፣ ባሰበት እንጂ። ቁጥር 4 የወያኔ አምሳያ ልጅነት መገለጫ በሉልኝ። ልክ እንደ ወያኔው የሰው ኃይል ቅጥር፣ እድገትና ድልድል መስፈርቶቹ ዕውቀት፣ ልምድ፣ ችሎታና ብቃት መሰረት ያደረገ ሳይሆን ዘርንና ጎሳን ያማከለ መሆኑ ከወያኔ ጋር ያመሳስለዋል። በዚህም የኮሎኔሉ መንግስታዊ መዋቅር ተብዮች በአስተሳሰብ የቀጨጨ ህሊና ባለቤቶች መሰግሰጊያ ሆኗል። ያካበተ ልምድ፣ ዕውቀትና ችሎታ ያላቸው ዜጎችን ልክ እንደ ወያኔው አገዛዝ ሁሉ ያገለለ ነው። እነዚህ የዘር ፖለቲካ ጉልቶች በሀገር ሀብት፣ በዜጎች ንብረት፣ በሰው ሕይወት ግድያ፣ በገንዘብ ተቋማትና በደህንነት ላይ የሚቃጡ ጥቃቶችን የመቋቋም ወይም የመከላከል አቅማቸው ደካማና ያነሰ ነው። በዚህ ሁኔታ መበለጣቸውን በአደባባይ ያወጡት ገመናቸው ነው። ቁጥር 5 የኮሎኔሉ ዘረኝነት መጋለጫ በሉልኝ። ሐሳብን በነጻነት የመግለጽ መብት መታፈን እንዳለ ሆኖ ዘርንና ብሔርን መሰረት ያደረጉ ሬዲዮና ቴሌቪዥን ጣቢያዎች እንዲሁም ማህበራዊ ድረገጾች እንደ አሸን መፍላት አሳሳቢ ናቸው። በአገዛዙ የሚታዘዙ ብቻ ሳይሆን አገራዊና ሕዝባዊ ኃላፊነት የማይሰማቸው፣ ዕውቀቱ፣ ሙያውና ስነ ምግባሩ የጎደላቸው መሆናቸው ለነገዋ ኢትዮጵያ ችግር ፈጣሪዎች መሆናቸው ያሳስባል። የኮሎኔሉ ፈላጭ ቆራጭነት ማሳያ ቁጥር 6። በመጨረሻም ኢትዮጵያ ሀገራችንና ልጆቿ በውስጥ ዘረኞችና ከሃዲዎች እንዲሁም የባዕዳን ኃይላት ትብብር መጥፊያዋ እየተሴረላት ነው። በዱር አውሬ እንደተከበበ የቤት እንስሳ አስመስለዋታል፣ ሊቦጫጭቋት። ጠላቶቻችን ያልተረዱት ነገር ቢኖር የኢትዮጵያ ሕዝብ ለዚህ አይነት የመከራ ጊዜ አዲስ አለመሆኑን ነው። አያቶቻችንና ቅድመ አያቶቻችን የተወጡባቸው መላዎች ነበሯቸው። የቅርቡ የኢህአፓ ተመክሮም የሚነግረን እውነት ቢኖር ፋሽስቶች፣ ዘረኞች፣ ባንዳዎች፣ አንጃዎች፣ የባዕዳን ኃይላት ሳይቀሩ የተባበረና የተቀናጀ ከበባና ጥቃት የፈጸሙበት መሆኑን ነው። ትግሉን ማዳከም ቻሉ እንጂ ኢህአፓን እስከ ወዲያኛው ማጥፋት ግን አልተቻላቸውም። በጥቅሉ በተለያየ ጊዜ በኢትዮጵያ የተፈጠሩት ትውልዶች በሀገራቸውና ነጻነታቸው ላይ የተቃጡ ጥቃቶችን ያመከኑባቸው የየራሳቸው መላዎችና ዘዴዎች ቢኖራቸውም መተባበርና በጽናት መቆም ግን የሁሉም የትግል ማዕከልና እምብርት ነበር። የዛሬው ትውልድም እነዚህን ማድረግ አይገደውም። ዘር ቆጠራ፣ የጥላቻ ትርክቶችና መከፋፈል አይጠቅመንም። ከአጥፊያችን አጥፊያችን እንደሆነም እየተመለከትን ነው። ኮሎኔሉና አገዛዙን የምንጠላውና የምንታገለው ተወልዶ ካደገበት የወያኔ የዘር ጥላቻና ዘረኝነት ተግባር መላቀቅ ባለመቻሉ ነው። ከተበላሸና ከቆሸሸ የዘርና ዘረኝነት ባህል ወጥቶ የዴሞክራሲ ባህልና ዴሞክራሲ የማጎልበት አቅሙ የቀጨጨ በመሆኑ ነው። ከእውቀት፣ ከችሎታ፣ ከብቃትና ልምድ ይልቅ በብሔርና በጎሳ እየተመለመሉ የተቀመጡ የቢሮክራሲ ጉልቶች አድሏዊነትን፣ የግልና የቡድን ዝርፊያዎችን እና መንግስታዊ ጨፍጫፊነትን ፈጻሚና አስፈጻሚ በመሆናቸው። የዚህና የእነዚህ ውስብስብ ችግሮቻችን መፍትሄ ሊሆን የሚችለው በተባበረ የህዝብ ትግል የኮሎኔሉ አገዛዝ ሁሉን አሳታፊ በሆነ ጠንካራ የሽግግር መንግስት ሲተካ ብቻ ነው። ያን ጊዜ ከ4 አስርት ዓመታት በላይ ያሰቃየን የዘርና ዘረኝነት ህመማችን ይወገዳል። ፍቅር በውስጣችን ይሰርጻል። ነጻነት፣ ፍትህ፣ እኩልነት ይነግስብናል። ሰላም ይሰፍናል። የተጠማነውን ዴሞክራሲያዊ ስርዓትንም በእጃችን እናስገባለን። እኛ ኢትዮጵያውያን ከተባበርን ሊያጠፏት የቋመጡ ጠላቶቿ ሁሉ ይጠፏታል እንጂ ኢትዮጵያ እንደማትጠፋ በተግባር እናሳያቸዋለን። እንተባበር፣ ያለ ጥርጥር ጠላቶቻችንን እናሸንፋቸዋለን።
ለልጅ ከሳቁለት ለውሻ ከሮጡለት የትም እየጮኸ ላንቃውን በመክፈት ይህ ውሻ አበደ አሁንስ ለየለት። ወያኔና ውሻ ይመሳሰላሉ፣ የሚፈራቸውን በግምት ያውቃሉ። ፈሪ ሰው ካገኙ ወያኔና ውሻ አባረው መንከስ ነው እስከ መጨረሻ። የወያኔ ውሾች ምንም ቢሯሯጡ ፊት አታሳዩአቸው፣ አትደናገጡ። እንደ ቆራጦቹ እናንተም ቁረጡ። ለተናካሽ ውሻ ፍጹም መድኃኒቱ የጠየ ሽመል ነው ዋናው አብነቱ። እኛ እስከምናውቀው በባህሉ መሰረት የሚናከስ ውሻ አያበዛም ጩኸት። ያየኛው ግቢ ግን ህመሙ ጠንቶበት አቅሉን አጣ በቃ አበደ ለየለት። ተናካሹ ውሻ ወያኔ ቡከኑ ሲያዩት ይታወቃል በከንፈሩ ባይኑ። የወያኔ ውሻ ለተንኮል ሲፈልግ በከንፈሩም ባይኑም ይታያል ሲያጨልግ። ለተናካሽ ውሻ ስግብግብ ወያኔ የምግቡን አሰጣጥ እወቀው ወገኔ። እየተነከሱ እስከ መቼ ማልቀስ? ውሻ ከሚበላህ በልተኸው ተቀደስ። ይሄ እብድ ውሻ የተክለፈለፈ ነክሶ ሳይጨርስህ እየለካከፈ እወቅ መድኃኒቱን ቀላል ነው ማርከሻው። እሾህ ለወጋው ሰው እሾህ ነው መንቀሻው። ባጠገብህ ያለው ሰረቀ ደመቀ እብድ ውሻ ሲነክስህ እያየ ከሳቀ እሱም ያው እብድ ነው አወቀ አላወቀ። ወያኔ እብድ ውሻ ጅራቱን ቆልፎ ሳያጠፋ አጥፋው ለካክፎ አለካክፎ። ካበዱ ውሾች ጋር አብረው የሚውሉ ካበዱ ውሾች ጋር አብረው የሚበሉ ልክፍታሞች ናቸው እነሱም በሙሉ። ያልተለከፋችሁ ቶሎ ገለል በሉ። ስትመርጥ ተጠንቀቅ ላሳስብህ እኔ ያበደውን ውሻ መርዘኛ ወያኔ ወይንም የሱን ግርፍ የሱን አሽከር ሎሌ ወይም ጤነኛውን ደፋር ባለወኔ። ምርጫው የራስህ ነው ነቃበል ወገኔ። መምጣቱ የማይቀረው ሂሳብ ማወራረድ። ለሁሉም ጊዜ አለው ተብሏል። ቀን ያስቆጥር ይሆን እንጂ ሀቅ የበላይነትን አግኝቶ የሕዝብ ድምፅ ተሰምቶና አይሎ ያ የተፈለገው መሆኑ የሚቀር አይደለም። ወያኔ ይወድማል ስንል የቆየነው ይህንን በሚገባ በመረዳታችንና በማመናችንም ነው። በረጅሙ እይታ የተሳናቸውና አድርባይነት ያደናቀፋቸው ግን በቀቢጸ ተስፋ ሩጫ ወዲያውኑ ፍንግል ብለው ለወያኔ አድረው ይኸው ማጠፊያው ዛሬ እያጠራቸው መሆኑን እያየን ነው። አንዳንዶቹ ደግሞ ራሳቸውን የዘወትር ብልጥ አድርገው ይወስዳሉና ወንጀላቸውን ሕዝብ ረስቶ አሁን ወደ ሕዝብ ጠጋ ጠጋ የሚሉትን እንዲያጸድቅላቸው በመመኘትና በመጣርም ላይ ናቸው። ሕዝብ ግን ሂሳቡን ለማወራረድ ተዘጋጅቶ ይገኛልና ማንም ማንን አታሎ በወንጀሉ ሊቀጥል የሚችልበትን ሁኔታ ነጻ ኢትዮጵያ የምታስተናግድበት አይሆንም። ሂሳብ ማወራረዱ በምን አይነት ይከናወናል የሚለውን በተመለከተ ወያኔና ጭፍሮቹ ንስሐ ገብተው ከሕዝብ ይቅርታና ምሕረትን ይጠይቃሉ ወይስ አይጠይቁም የሚለውን የሚመለከት ይሆናል። እርቅና ሰላም የሚለውን ፈሊጥ ለደቡብ አፍሪካውም ያልበጀ ከመሆኑም መማር ስንችል በራሳችን ተጨባጭ ተመክሮ ግን የምን እርቅ በሚል ወያኔ በእብሪት ይህን ጎዳና ዘግቶ በግፉ እንደቀጠለ ዛሬም እያየነው ነው። ይህም የነገን ሁኔታ ከወዲሁ ይጠቁመናል ማለት ነው። ለማንኛውም ሰው ሕይወቱ ክብሩ ነው፣ ራሱን ካልሳተ በቀር። ሰው ሕይወቱን የሚሰዋው አገሩን ይበልጥ በማፍቀሩ መሆኑን መዘንጋት የለብንም። ወራሪ ነጭ ለምሳሌ የአፍሪካ ሕዝብ ሕይወቱን አያከብርም፣ አይፈልግም፣ አውሬና እንስሳ ነው ሲሉና ሲፈጁንም መክረማቸውን ታሪክ መዝግቦታል። የሙሶሊኒን ወራሪ ጦር በሞዜርና ጦር ጋሻ የተጋፈጡትን አርበኞችንም በጅልነትና በሕይወት አለማክበር አለመውደድ ፈርጀው ባሉታዊ የተቹም እንደነበሩ እናውቃለን። ጀግኖቹ የተሰዉት ግን ሕይወታቸውን ጠልተው ሳይሆን አገራቸውን ይበልጥ ወደው መሆኑን እኛ እናውቃለን። የኢህአፓ ሰማዕትን ታሪክም ያጤኗል። በአጠቃላይ የኢትዮጵያ ሕዝብ ከወያኔ ቡድን ጋር የሚወራረደው ሂሳብ በጣም ብዙና ሰፊም ነው። ሀገርን ከማስገንጠል አንስቶ የሀገርን ለም መሬት ለባዕድ እስከ መስጠት የሚደርስ ግዙፍ የክህደት ወንጀል አለ። ወያኔ የብዙ ሺህ ንጹህ ዜጎችን ደም በግፍ አፍሷል። ብዙዎቹን ደብዛ አጥፍቷል። ብዙ ብዙ ሺዎችን በእስር አንገላቶ አሰቃይቷል፣ ገድሏል። ይህ ሁሉ ቀላል ወንጀል አይደለም። ወያኔ የአገሪቷን ገንዘብ በቢሊዮኖች ደረጃ ዘርፎ ለራሱ የግል ጥቅም ሲያውልም ቆይቷል። ለም የጎንደር ወሎ መሬቶችን ዘርፎ ተጠቅሞበታል። ብዝበዛው በአገር አቀፍ ደረጃ አገሪቱን ያራቆተና ያደኸየ በመሆኑ ይህም በዝምታ የሚታለፍ ሊሆን አይችልም። ስለዚህም የወያኔ ቁንጮ መሪዎችና ወንጀለኞች ከዋና ዋና ችግሮቻቸው ጋር መያዛቸውና ለፍርድ መቅረባቸው የማይቀር ሲሆን ቢፈረጥጡም እገቡበት ገብቶ ነጻ ኢትዮጵያ ለፍርድ የምታቀርባቸውና የዘረፉትን የምታስመልስ መሆኑ ከወዲሁ መታወቅ ያለበት ነው። የቀይ ሽብር ወንጀለኞች ውሎ አድሮ ከተደበቁበት እየተጋለጡ ለፍርድ ቅጣት እየቀረቡ መሆኑን በቅርቡ በአምስተርዳም ሆላንድ እድሜ ልክ በተፈረደበት አውሬ ጉዳይ ያየነው ነው። ይህ የሆነው ያውም ወያኔ ጉዳዩ ሳይሆን በዜጎች ጥረት ነው። ነጻ ኢትዮጵያ ግን ባላት አቅምና መንገድ ሁሉ ወያኔና ጭፍሮቹን በገቡበት አሳዳ የምትፋረዳቸውና ተገቢውን ቅጣትም እንደምትሰጣቸው ከወዲሁ መታወቅ አለበት እንላለን። የወያኔ አጋር ሆነው የጎዱልንም ባዕዳን በሚመለከት አቅም በፈቀደ ለበደላችን የምናስከፍላቸው መሆኑን እንዳለበትም ግልጽ ነው። እስከዚያው ድረስ ግን ትግላችን እየተፋፋመ በመሄድ ላይ ነውና የወያኔን የግል ንብረት ኩባንያዎችና ምርት ማጥቃት እንዳለብን ግልጽ ነው። አውቶቡሱን ማቃጠል ሲያንስ ነው። ማዕቀብ ፍጹምና የሚያንቅ መሆን ይገባዋል። የወያኔ አየር መንገድ ሆኖ በመጣውም ተቋም ላይ ሳይቀር የወያኔን ምርት እየገዙ ለገበያ የሚያቀርቡ ተቋሞችን ሁሉ በማዕቀብ ማጥቃት ይገባል። ወያኔ ጭፍሮቹ ቀውሳቸው ሲባባስ ጸረ ትግሬ የሆነው ኢህአፓ ነው ይህን ጥላቻና ቀውስ የሚያሰራጭብን ሲሉ መክሰሱን ተያይዘውታል። ኢህአፓ ጸረ ትግሬ አልነበረም፣ አልሆነም፣ ሊሆንም መሰረቱም መርሁም አይፈቅድለትም። ጸረ ወያኔ መሆኑን ግን ያምናል። በተቻለው መንገድ ሁሉ ወያኔን ሲታገል እነሆ ብዙ ዓመታት አልፈውታል። አሁንም ወያኔን ከነጭፍሮቹና ቅጥረኞቹ እያጋለጠ በሁሉም መንገድ እየታገላቸው ለመሆኑ የእምነት ቃሉን ይሰጣል። ነገም ወያኔዎች ፍርዳቸውን እንዲያገኙና የሰማዕት ደምም እንዲዘከር ባለው አቅም ሁሉ መጣሩን መታገሉን እንደሚቀጥልም ቃል ይገባላቸዋል። የሕዝብ ንብረትን ዘርፈዋሉና የዘረፉት ይወረሳል። የመዘበሩትና የሀገራችንን ገንዘብ ያሸሹትም ለፍርድ ለማቅረብ ባለው አቅም ሁሉ ይጥራል። የዘረፉትን ሁሉ የትግራይ ሕዝብ ንብረት ነው የሚለውን ብልጣብልጥ ንግግር ውድቅ ያደርጋል። የኢትዮጵያ ሕዝብ ንብረት የሕዝቡ እንጂ የወያኔ ቡድን፣ የነስብሃትና አዜብ መሰል ወንጀለኞች አይደለም፣ አይሆንም። ኢትዮጵያ ንብረቷን ታስከብራለች። ፍትህ ለሚለው የልጆቿ ደምም እረፍትና ፍትህ ትሰጣለች። ለዚህ ነው ሲፈጁን ከርመው አሁን ቀውጢ ቀን ሲመጣ ጥፋታቸውን በንስሐና በሕዝብ ይቅርታ ሳያጥቡ በግርግር ሊመሳሰሉን የሚጠሩትን አደብ ግዙ የምንላቸው። የደርግ ወንጀለኞች የጸረ ወያኔው ጎራ አካል ሊሆኑ ተመሳስለው በመቅረብ ያደረሱትን ጉዳትም የምንረሳው አይደለንም። ከወያኔ ተጣላን ያሉትም ጠባቸው ከግለሰቦች ሆኖ የወያኔን ዘረኛና ተስፋፊ ፖለቲካ እስኪደግፉ ድረስ ሰርጎ ገቦች እንጂ የሕዝብ ወገኖች አይደሉም። ይኸው የወልቃይት ጠገዴ ጉዳይ እርቃናቸውን እያወጣቸውም ነው። ከትግሬ የበላይነት አቋም ጋር የያዛቸው ቁርኝትም እያጋለጣቸው ነው። አልሸሹም ዞር አሉ አስመሳይ አገር ወዳዶች ያልናቸውም ለዚሁ ነው። የመፍትሄው መንገድ ለማንም ስውር አይደለም። ሕሊናውን ለሆዱ ላልሸጠ፣ ኢትዮጵያን ላልካደ፣ ዘረኛ ላልሆነ ሁሉ ቁልጭ ብሎ የሚታይ ነው። ከወያኔነት መለየት ያስፈልጋል። ማለትም ዘረኝነትን፣ ጸረ ኢትዮጵያነትን እርግፍ አድርጎ መተው፣ ወንጀልና ጥፋትንም አምኖ ወያኔን ትቶ ከድቶ ንስሐ መግባትና ከሕዝብ ይቅርታ መጠየቅ፣ እስከ መጨረሻው በወንጀል ቀጥሎ በኋላ ኑሮ ሆኖብኝ ነው፣ እዝ ሆኖብኝ ነው ማለቱ አያዋጣም። የጦር ወንጀለኞች፣ አጋዚ ወዘተ ስየልና ግድያ ፈጻሚዎች ሁሉም በነቂስ ለሕዝብ ፍርድና ቅጣት መቅረባቸው አይቀርም። የሙሶሎኒና ፋሽስት ወታደሮችን ዕጣ፣ የናዚዎችን መኮንኖች መከሰስና መቀጣት ማጤን ይገባል። ሙሶሎኒ ራሱ ተዘቅዝቆ የተሰቀለው ለፍርድ እንኳ ሳይበቃ በሕዝብ ቁጣ ነው። የወያኔ የውድቀት ቀን ሲመጣ በደል ሲፈጸምበት የቆየው ሕዝብ በዳዮቹን በነቂስ ያውቃቸዋልና ለፍርድ እንዲቀርቡ ማድረጉ ያውም ለዚህ ካበቃቸው የማይቀር ነው። መንገድ አዳሪው ዜጋ በመንደላቀቂያ ቢላዎች ያሉትን አያውቃቸውም ማለቱ ራስን ማታለል ነው። በምስጢር እስር ቤቶች፣ በአዲስ አበባ በጨለማ እስር ቤቶች በእስረኞች ላይ ስየል የሚፈጽሙትንም በነቂስ እገሌ እገሌ ብለን እንደምናውቃቸው መርሳት የለባቸውም። ነጻ ኢትዮጵያም የወያኔ ቅጂ የምትሆን አይደለችምና በጊዜ የሚጠብቃቸውን ዕጣ አውቀው ቢለወጡ የሚጠቅማቸው መሆኑን እንጠቁማቸዋለን። ማምለጥ አይቻልም። ሁሉም በሕግና በስነ ስርዓት እንዲካሄድ ብንመኝም ሕገወጥነትና የግንፈላ ፍርድ ቢሰፍ ለዚህም ተጠያቂው ሕገወጡና ወንበዴው ወያኔ ራሱ እንጂ ማንም ሌላ ሊሆን አይችልም። የሕግና ፍትህ ስነ ስርዓትን ገና ከመጀመሪያው ባፍጢሙ ደፍቶ ውንብድናና ሕገወጥነትን አስፍኖ ቆይቷልና በበኩላችን ግን የሕዝብ ቁጣ መሰረቱ ቢገባንም ሕግና ስነ ስርዓትን አስፍነን ከወያኔ ተሽለንና በልጠን እንድንገኝ ከማሳሰብ ወደ ኋላ የምንል አይደለንም። ምንም እንኳን የቁጭታችን ዋንጫ እንደ ድርጅትም ሆነ እንደ ኢትዮጵያዊ አገር ወዳድ ዜጋ ሞልቶ ሞልቶ ፈሶ ፈሶ ቢገኝም ሲኞር የሚሄዱና ማርያ ቴሬዛውም ያልቅና ያስተዛዝበናል ይሄ ቀን ያልፍና የተባለበትም ጊዜ እነሆ መጥቷል። ከወያኔ ጋር ለአንዴም ለሁሌም ሂሳብ ልናወራርስ ተዘጋጅተናል። ከእንግዲህ የወያኔ ውድቀትና ድቀት እንጂ ተሐድሶና ከቅጣት ማምለጥ የሚታሰበን ሊሆን አይችልም። በወያኔ ድር ገብተው የተጠመዱና የአባዜው ተካፋይ የሆኑት ሁሉ ማወራረዱ ይመለከታቸዋል። በወንጀሉና በግፍ አገዛዙ፣ በዘረኝነቱ፣ በመሬትና ሀብት ዝርፊያው በወንጀሉ ተካፋይ እስከሆኑ ድረስ ከወያኔ እስካልተለዩና በጊዜ እስካልካዱት ድረስ ሕዝብ መሐሪ ነው። ግን ሕዝብን አታሎ አመልጣለሁ ብሎ መመኘት ቅዠት ነው። ቅዠት መሆኑን ለማረጋገጥ ደግሞ ኢህአፓ ቢያንስ ዘብ ቆሟል ማለትም ይቻላል። አዎ በጣም አክራሪ ጸረ ወያኔዎች ነን። ለዚህ ክስ ጥፋተኛ ነን ባዮች። የሕዝባዊ ፍርድ ቀን ቀርቧል። ድል ለኢትዮጵያ ሕዝብ፣ አገር አድን ፍትሃዊ ትግል፣ ውድቀት ለወያኔ አገዛዝ።